የነገዱ አዲሱ አጋጣሚ። እንደምናየው ኢህአዴግ ሞቷል። እህት ፓርቲዎች በይፋ ጠመንጃ መማዘዝ ቀራቸው እንጂ አገሪቷ ወደ ዩጎዝላቪያ ዕጣ ፋንታ እያንደረደሯት ነው። Team ለማ የተባለው የነ ጠቅላይ ሚኒስትር አብይ ቡድን ባህር ዳር ላይ ኢትዮጵያዊነት ሱስ ነው ሲል ላለፉት 50 ዓመታት የኦሮሞ ልሂቃን ከነበሩበት የደንቆሮ ጎጠኝነት ቅርቃር ውስጥ ራሱን ያወጣ፣ ኢትዮጵያን በቅቡልነት ለመምራት ታሪካዊ አጋጣሚውን ለመጠቀምም ራሱን ያዘጋጀ ቡድን ከኦህዴድ የተገኘ መስሎን ነበር። በአንድ ዓመት ውስጥ ጠቅላይ ሚኒስትር አብይ መራሹ ኦህዴድ የወሰዳቸው ተከታታይ እርምጃዎችና ሊወስዳቸው ሲገባ ችላ ያላቸው እርምጃዎች እንደሚያሳዩት ይህ ቡድንና መሪዎቹ ለታሪካዊ አጋጣሚ አልመጠኑም። የማይወደደው ግን የሚያስፈልገው ፓርቲ። ኢህአዴግን ባንወደውም አገሪቷ ፖለቲካዊ አመራር ለመስጠትም ሆነ የመንግስትን መዋቅር ቀን ተቀን ለማንቀሳቀስ አስፈላጊ መዋቅር ነው። ቅቡልነት ያጣው ፓርቲ እንደ አዲስ ለመቀጠል ግን መታደስ ነበረበት። ጠቅላይ ሚኒስትር አብይ ባለፈው አንድ ዓመት ውስጥ ሊወስዱ ይችሉት የነበረው ይገባቸውም የነበረው አንድ ትክክለኛና አስፈላጊ ውሳኔ ኢህአዴግን በአዲስ ትርክትና አወቃቀር ማደስ። ይህን ለማድረግ ደግሞ በኦህዴድና በብአዴን አመራሮችም ሆነ ካድሬዎች መካከል በቂ የሚባል መተማመንና መግባባት ይታይ ነበር። እጅና እግሩ ባይታወቅም ይህን መጠነኛ ተግባቦት ኦሮማራ በሚባል ስም ለመመስረት ተችሎም ነበር። እነ ጠቅላይ ሚኒስትር አብይ ቢገባቸው በደንብ ቢያስቡበት ኖሮ በብአዴንና ኦህዴድ መካከል የነበረውን መተማመን በመጠቀም ኦህዴድን፣ ብአዴንን፣ ደህዴንና አጋር ፓርቲዎችን በማዋሃድ አንድ ትልቅ አገር አቀፍ ኢትዮጵያዊ ፓርቲ መፍጠር ይቻል ነበር። ያው ወያኔ ማኩረፉ አይቀርም። ይህ እርምጃ አስፈላጊም ነበር። ጠቅላይ ሚኒስትር አብይ ግን ይህን ታሪካዊ አጋጣሚና ግዴታም የኦህዴድንና ብአዴንን brand ወይም ስምና አርማ ወደ መቀየር ብቻ አሾቁት። ፓርቲው ያስፈልገው የነበረው ግልጽ የኢትዮጵያ ብሔረተኝነት ጥምቀት በውስጡ ስላለው የፖለቲካ ኢኮኖሚ ጥቅም ድልድል የማያሻማ ውይይት ተዘሎ ነገሩ ሁሉ photo op ሆነ። እስከነጭራሹ አሁን በብአዴንና ኦህዴድ መካከል ያለው አለመተማመን በብአዴንና ወያኔ መካከል ካለው ያላነሰ ነው። ይህ አገራዊ አደጋ መቀልበስ አለበት። ለነገዱና ደመቀ አዲሱ አጋጣሚ። ለማ መገርሳና ጠቅላይ ሚኒስትር አብይን እጅግ ተቀባይነት ያለው ኢትዮጵያዊ ብሔረተኛ የመሆንናም በሰፊው ኢትዮጵያን የመግዛት አጋጣሚ አመልጧቸዋል። ከዚህ በኋላ ኢትዮጵያ ኢትዮጵያ ቢሉም የሚያምናቸው እምብዛም መሆኑ እየታየ ነው። ኢትዮጵያን በኢትዮጵያዊ ብሔረተኝነት ጠቅልሎ የመግዛት አጋጣሚ አሁን የነገዱና ደመቀን በር ደጋግሞ እያንኳኳ ነው። ይህን አጋጣሚ ሙሉ ለሙሉ ለመጠቀምም ፓርቲውን ከአማራ ዴሞክራቲክ ፓርቲነት ወደ ቀደመው ኢህዴን ወይንም ሌላ ብቻ ኢትዮጵያዊ ስምና አወቃቀር ወዳለው ፓርቲነት መቀየር ያስፈልጋል። መጀመሪያ ግን እነገዱ በር ላይ ያለችው አጋጣሚ የነለማ በር ጋር ከነበረችው አጋጣሚ ጋር ሙሉ በሙሉ አንድ አይነት አለመሆኗን መገንዘብ ያስፈልጋል። Team ለማ ወደ ኢትዮጵያዊ ብሔረተኝነት ሲጠጋ ከኢትዮጵያዊ ብሔረተኛም ከብአዴንም ከአማራ ብሔረተኞችም ኦሮሞ ብሔረተኞችም ይሁንታን አግኝቶ ከወያኔ ግን ተቃውሞ ነበረበት። አሁን ግን ብአዴን ወደ ኢትዮጵያዊ ብሔረተኝነት ለመሸጋገር ቢፈልግ ከጠቅላይ ሚኒስትር አብይ መራሹ ኦህዴድም ከኦሮሞ ብሔረተኞችም ከወያኔም ተቃውሞ ሲገጥመው ከኢትዮጵያዊ ብሔረተኞችና ከአማራ ብሔረተኞች ብቻ ድጋፍ ያገኛል። በተጨማሪም እነ ጠቅላይ ሚኒስትር አብይና ለማ ወቅታዊ ሹቀት ከኢህአዴግ የሚመጣን ሰው በሙሉ ለማመን ሌላው ሰው እየቸገረው እንደሆነ መገንዘብናም ለዚህ የታማኒነት ችግር ተመጣጣኝ ምላሽ ለመስጠት መዘጋጀት ያስፈልጋል። ወደ ኢትዮጵያዊ ብሔረተኝነት መምጣት ብአዴንን እንዲህ ከጠንካራ ኃይሎች ጋር የሚያላትመው በርካታ ተግዳሮቶች የሚገጥሙትም ከሆነ ለምን ወደ ኢትዮጵያዊ ብሔረተኝነት ይምጣ? ጠቅላይ ሚኒስትር አብይ ታሪካዊ የሚባል ቅቡልነት አግኝቶ የነበረው መልኩ ስላማረ፣ ትንቢት ስለተነገረለት፣ የሚገርም አይምሮ ስላለው ወዘተ አይደለም። ኢትዮጵያ ያለ ኢትዮጵያውያን ወደቁለት። ኢትዮጵያ ብሎ መቀጠል አልቻለም፣ ወደቀ። ይሄው ነው። ኢትዮጵያን ብሎ የተነሳ አማራ ሆነ ኦሮሞ፣ ትግሬ ሆነ ጉራጌ ኢትዮጵያዊ ብሔረተኝነቱም እስካስመሰከረ ኢትዮጵያን ይማርካል። ይህ ማለት ግን ስራውና ምርጫው ራሱ ቀላል ነው ማለት አይደለም። ከብአዴን ወደ ኢህዴን እንዴት? የብአዴን አመራሮች ወደ ኢትዮጵያዊ ብሔረተኝነት ሊሸጋገሩ ሲሉ በክልላቸውም በመላው ዓለምም ካለው የአማራ ብሔረተኝነት ንቅናቄ ጋር ሳይጣሉ መሆን አለበት። የአማራውንም ሆነ የሌላውን ኢትዮጵያዊ ጥቅም ለማስጠበቅ ኢትዮጵያዊውም አማራዊውም አደረጃጀት እንደሚያስፈልግ በግልጽ በጉባኤዎች በመወያየት ከህዝባቸው አባላቶቻቸውና ከብአዴን ውጭ ካሉ አማራ ብሔረተኞች ጋር መተማመን ያስፈልጋል። የኢትዮጵያ ዕጣ ፋንታ ላይ፣ መንግስት ላይ፣ የአማራ ክልልም ሆነ በአጠቃላይ ethnic ፌዴራሊዝሙ ላይ መወያየት የግድ ይላል። ለምሳሌ ወደፊት የአማራ ክልልንም ሆነ ሌሎች በጎጥ የተደራጁ ክልሎችን ማፍረስ የአዲሱ ኢህዴን የፖለቲካ ፕሮግራም ሊሆን ይችላል። ነገር ግን ሌሎች ጎጦች ክልላቸውን እስከያዙ ድረስ የአማራ ክልል አስፈላጊነት ላይ መተማመን ሊደረስ ይችላል። ወይንም የአማራ ክልልን አዲሱ ኢህዴንና አማራ ብሔረተኞች ወይም አብኖች እናፍርሰው አናፍርሰው ብለው በግልጽ unilateral ውሳኔ ስለመውሰድ መወያየት አማራ ክልልን ሊያፈርሱትም ይችላሉ። ይህን የሚያደርጉ ከሆነ የእያንዳንዳቸው አወቃቀር እንዴት እንደሚሆን መወያየት፣ መመካከር። ከዚሁ ጋር ተያይዞ ብአዴን ራሱን ወደ ኢትዮጵያዊ ብሔረተኝነት ሲያዋቅር ምርጫ የሚመጣ ከሆነ የምርጫ ወረዳዎችን ከነአብን ጋር እንዴት ሊከፋፈል እንደሚችል የሚወያይባቸው መዋቅሮችንም ማቋቋም። እነገዱ ይህንን ሲጠነስሱ ከጀርባ ዞሮ ለኦህዴድ አዲሱ ብአዴን ሆኜ ላገልግል ቅብርጥስዮ የሚል አሸርጋጅ አለመኖርም ማጣራት፣ እንዳይኖርም መስራት። አዲስ የሚዋቀረው የኢትዮጵያ ብሔረተኛ አደረጃጀት የሚፈጥረው አንዱ ምርጥ አጋጣሚ ከዚህ በፊት የብአዴን አባል ያልነበሩ አባላትን፣ ካድሬ ለመሆን የሚችሉ አመራሮችን፣ ምሁራንን፣ ቴክኖክራቶችን ከአማራ ብሔርም ከሌሎች ብሔሮችም ለመሳብ መቻሉ ነው። ይህ ሲሆን ግን እነማን ከድሮ ብአዴን ወደ አዲሱ ኢህዴን ይቀጥላሉ? በምን መስፈርትስ እነማን ወደ አብን መዋቅር ይሸጋገራሉ? አዲሶቹ አባላት፣ ካድሬዎች፣ ምሁራንን፣ ቴክኖክራቶች ምን ያህል ይጠበቅባቸዋል የሚለው ላይ ያለመታከት መስራት፣ መከራከር፣ መደራደር ይጠይቃል። አዲስ ለመሆን በሚደረገው ሽግግር አዲሶቹንም ዋጋ የከፈሉ የጥንቶቹንም የማያስደስት ስራ መስራት አያስፈልግም። እነ ጠቅላይ ሚኒስትር አብይ፣ ጃዋር፣ ጋሼ ደብረ ጽዮን እንደለመደባቸው ነፍጠኞች፣ ትምክህተኞች ገለመሌ ይበሉ። የኢትዮጵያው ብሔረተኛ ግን ኢህዴንን እንደ አዲስ ሆ ብሎ ይቀበለዋል። ኢህዴን ጠንካራ ሆኖ ራሱን ለማስመስከር ብዙ ጊዜ አይፈጅበትም። ይህን ካደረገ ቅንጅት በ97 ካስመዘገበው በላይ ውጤት በኢትዮጵያ የማስመዝገብ አጋጣሚው አለ። ኢዜማ የሚሉት ሙትቻ ፓርቲ አይደለም ከአዲስ አበባ ውጭ አዲስ አበባ ላይ በአብን ካልተጠለዘ ምን አለ በሉኝ። ብአዴን ራሱን ወደ ኢህዴን ከቀየረ ግን አዲስ አበባን ብቻ አይደለም በሌሎች የኢትዮጵያ ክልሎችም ከድሮ የጎጥ ፌዴራሊዝም የደበረንን እኛም ብቻ ሳይሆን የኢትዮጵያ አቅጣጫ አስጠግቷቸው በጎጥ ፌዴራሊዝሙ ላይ ጥርጣሬያቸው እየጨመረ የመጡትን የቀድሞ ጎጠኞችን ሁሉ ለመማረክ ይችላል። ከዚህ በተጨማሪ ጠቅላይ ሚኒስትር አብይና አሽጋጆቹ ሞፓዎች ወይም ሙትቻ ፓርቲዎች ላይ የበለጠ ኢትዮጵያዊ ብሔረተኛ እርምጃዎችን እንዲወስዱ ጫና ማሳደርም ይቻላል። ኢህዴን ከመጣ በእጁ ክልል ያለው፣ በመላው ኢትዮጵያ ቀጥተኛና ተዘዋዋሪ መዋቅር ያለው፣ በፌዴራል መስሪያ ቤቶች ሁሉ የተዘረጋ መስመር ያለው ድርጅት ስለሚሆን ጉዞውን በከባድ advantage ይጀምራል። ጉዞውን የሚጀምረው እንደ ቅንጅት ከውጭ ወደ ውስጥ ለመግባት ሳይሆን ከውስጥ ወደ ውጭ ሪፎርም ለማድረግ ስለሚሆን በጣም ብዙ ነገር ይቀልለታል። መክረን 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 የኦህዴድ protest እንደተቀጣጠለ ከመንጋው ጋር እጄን ቀስሬ ከመስቀል መታቀብ ብቻ አይደለም፣ ወያኔ ወሬ ትቶ ኢትዮጵያዊ ብሔረተኛ ሆኖ ኦህዴድን እንዲጠራርገው መከርኩ። ሲያቅማማ እድል አመለጠው። ጠቅላይ ሚኒስትር አብይ ስልጣን እንደያዘ ኢህአዴግን ወደ አንድ ፓርቲ ቀይሮ ኢትዮጵያዊ ብሔረተኛ እንዲያደርገውም ስልጣኑንም እንዲያጸና ኢትዮጵያንም እንዲታደግ መከርን። እሱ ምን በወጣው ፎቶ ይነሳል፣ ችግኝ ይተክላል ወዘተ። እስቲ እናንተ ደግሞ ትሰሙ እንደው አሁን መከርን። ኢትዮጵያ ለዘላለም ትኑር።